በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን ድንግል ማርያም የአስራት ልጆች እንደምን ዋላችሁ? አሜን። ልዑል አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። እንግዲህ በክፍል አንድ ስለ ጋብቻ የጀመርነው ነገር አለች። ስለዚህ ያንን ዛሬ በክፍል ሁለት አብረን የቀሩትን ነገሮች እንመለከታለን። ምናልባት በዛ በክፍል አንድ ላይ የጋብቻን ዓላማ በተለይ ክርስቲያናዊ ጋብቻ ዓላማ ሶስት መሆናቸውን ገልጬ አንደኛዋን ግን ሳልጨርሳት ነው የቋጨሁት። እሱን ነግረን ቀጣይ ያሉትን ነገሮች በነጥብ በነጥብ እንመለከታለን። እንግዲህ የጋብቻ ዓላማ አንደኛ ለመረዳዳት ብለናል። እዛው ዘፍጥረት 2:18 ላይ እያየ ነው። ለመባዛት ብለናል። እዛው ዘፍጥረት 1:28 ላይ አዳምን ከፈጠረ በኋላ እንዴት አድርጎ እንደባረከው። ሶስተኛው ደግሞ ከዝሙት ለመጠበቅ የሚለው ይሆናል። ያንን ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 1 ጀምሮ በደንብ አድርጎ አብራርቶ ይነግረናልና ያንን እንደ እግዚአብሔር ፈቃድ እንደ እግዚአብሔር ቸርነት እንመለከታለን። እንግዲህ የሰው ልጅ በዝሙት ሊወርቅ፣ በምኞት ሊወርቅ፣ በፍላጎት፣ በመሻት፣ በሴሰኝነት መውደቅ የለበትምና ያንን ለመግለጽ ሰው እንደኔ ቢሆን እወዳለሁ፣ ነገር ግን ደግሞ በፍትወት ከመቃጠል አንድ ወንድ ለአንድ ሴት፣ አንድ ሴት ለአንድ ወንድ መጋባት ያስፈልጋል፣ ይጠቅማል ብሎ እዛ ላይ ግልጽ አስቀምጦታል። ስለዚህ ከኃጢአትና ከበደል ከዝሙት ለመጠበቅ ግድ ትዳር ያስፈልጋል ማለት ነው። እንግዲህ የክርስቲያናዊ ጋብቻ ዓላማ ይሄ ነው። ግን ለጋብቻው መስፈርት አለው ወይ ብለን ጠይቅ፣ ከተጋቢዎችስ ምን ይጠበቃል የሚለውን ብንመለከት በመጠኑ እስቲ ነጥብ ነጥብ ለመስጠት ያህል ጋብቻ እውነት ነው መስፈርት አለው። መስፈርቱ አንደኛ ሕገ እግዚአብሔርን የጠበቀ ወንድና ሴት መሆናቸው ይሄ የመጀመሪያው መስፈርት ነው። ይሄ በምንም አይነት መንገድ በእግዚአብሔር ሕግ እኖራለሁ እመላለሳለሁ የሚል ሰው ይሄን ሕይወት ይሄን ጾታ ጠብቆ፣ ምክንያቱም ወንድም ወንድ መሆኑን ወይም ሴትም ሴት መሆኑን ጠብቆ ነው። ያለበለዚያ ዓለሙ ሁላችንም ወደ መጥፎና ወደ ከባድ ኃጢአት እየወሰደም ስለሚሆን አንዱ እሱ ነው። ሁለተኛ በዕድሜ የተመጣጠኑ ሊሆኑ ይገባል። በዕድሜ የተመጣጠኑ ስንል ብዙ ሰው አንዱ በጣም ከፍተኛ የሌላው ዝቅተኛ የሚለውን የሴቷ ስንት መሆን አለበት የወንዱ ስንት መሆን አለበት የሚለውን ብንጠይቅ ሔዋን ስትፈጠር 15 ዓመቷ ነው። አዳም ሲፈጠር 30 ዓመቱ ነው። ቢያንስ የዚህን ያህል የ15 ዓመት ጋፕ ሊኖራቸው የሚችሉ ተጋቢዎች ሊሆኑ ይገባል ማለት ነው። የ15 ዓመት ልዩነት ካለ ችግር የለውም። ከዛ ውጭ ትልቁ ነገር ባልየው ትልቅ ሚስትየው ትንሽ መሆንም ይገባል ለማለት ነው። ሶስተኛው በሃይማኖት መመሳሰላቸው ሌላው ወሳኝ ጉዳይ ነው። ምክንያቱም ከእግዚአብሔር ጋር ላለመጣላት፣ ከስርዓተ ቤተ ክርስቲያን ውጭ ላለመኖር በሃይማኖት መመሳሰል፣ ኦርቶዶክሳዊ ሰው ሌላን ሰው ማግባት አይችልም፣ አይፈቀድለትም። ለምን እንደው ለምን ይመስላችኋል አብርሃም ሎሌውን ወደ ዘመዶቼ ብሎ የላከው? ያ አውብር እኮ ሄዶ ርብቃን ለይስሐቅ እንዲያመጣ ሲያዘው ከወገኖቼ ነው ያለ። እግዚአብሔርን ከሚያውቁ፣ እግዚአብሔርን ደጅ ከሚጠኑ፣ እግዚአብሔርን ከሚያመልኩ፣ የሰራኝ የፈጠረኝ እግዚአብሔር ነው ከሚሉ ሰዎች መካከል ሄደ ለልጄ ለይስሐቅ ሚስት አምጣለት አለው። ዘፍጥረት 24 ላይ እንደምትመለከቱት ታሪኩን ቁጭ አድርጎ ነው ቁልጭ አድርጎ ነው የምንመለከተው። በተአምር ነው እግዚአብሔር የጎበኛቸው። መልአኩ ከእርሱ ጋር እውነት ከአንተ ጋር ይሄዳል እንዳለው መልአኩ አብሮ ነበረ። የጸለየው ጸሎት የአብርሃም ሎሌ ጸሎቱ ሆኖ ተፈጽሞለት ተገኘ። ስለዚህ በሃይማኖት መመሳሰሉ ግድ ነው ማለት ነው። ስለዚህ ዋናው ሌላው ደግሞ ጋብቻ በዘመናችን ወጣቶች ምን ይመስላል የሚለውን በመጠኑ እርግጥ ሰፊ ነገር ቢሆንም ግድ ልናነሳው የሚገባ ብዙ ነገር አለ። ግን በዚህ አጋጣሚ በዛሬ ዘመን ብዙ ሰዎች እየተጋቡ ነው። ብዙ ወጣቶች እየተጋቡ ነው። በዚህ ጋብቻቸው ውስጥ እግዚአብሔር ይኑርላቸው፣ እግዚአብሔር አብሯችሁ ይሁን። ወላዲተ አምላክ ትዳራቸውን ጋብቻቸውን ትባርክላቸው። ያለዚያ ግን እግዚአብሔርን መሻትና መፈለጉ ግዴታ ነውና በዛሬ ዘመን ወጣቶች ያለው ጋብቻ እንደ እግዚአብሔር መሻትና እንደኛም መሻት ስንመለከት መልካም ነው። በቤተ ክርስቲያን በኩል ያለው በዓለሙ በኩል ያለው ነገር አሸንክታቡ በስቶ ምክንያቱ ምንም ባልታወቀ መንገድ ዛሬ ተጋብተው በወር ፍርድ ቤት የሚቆሙበት ሁኔታዎች እየበዙ ያሉበት እንደሆነ እንመለከታለን። ምንም እንኳን ዳታ አሰባስበን ማቅረብ ባንችልም እንኳን ዛሬ በፍርድ ቤት ውስጥ አብዛኛው ክስ የትዳር ፍቺ እንደሆነ እንመለከታለን። እነኚህ እንግዲህ ወጣቶች ገና ሲጋቡ መነሻውን ፈቃድ እግዚአብሔር ሳይጠይቁ ወይንም ደግሞ ከልባቸው በስጋዊ ጥቅም፣ በስጋዊ ፍላጎት፣ በስጋዊ መሻት ወደድኳት ወደድኩት በሚል ብቻ ያ መልካም ሆኖ ሳለ ግን ፍቅሩ እውነተኛ ነው ወይ ወይስ ለጊዜያዊ ስሜት ነው? ትልቁ ቅድም ያነሳ ነው ከመሰሰን ለመውጣት ብቻ ነው ወይ ወይስ ተጣምሮ እግዚአብሔርን ወዶ አፍቅሮ በእግዚአብሔር ሕግና ስርዓት እኖራለሁ፣ እኔ ላንቺ አንቺ ለኔ፣ ያንቺ ይብስ ያንተ ይብስ ተባብላችሁ ከልባችሁ ተፈላልጋችሁ ከሆነ እጅግ መልካም ነው። ዘላቂ ትዳር የአብርሃምና የሳራ ያሰኘው አብርሃምና ሳራ ሊያገኙት የሚፈልጉትን ልጅ የተባረከውን ልጅ እግዚአብሔር ባርኮ ቀድሶ ለሳራ በ90 ዓመቷ ለአብርሃም በ100 ዓመቱ ነው እግዚአብሔር የሰጣቸው። ይሄ ስጦታ ደግሞ በትዕግስት የተገኘ ስጦታ ነው። አዎ ቸኩሎ የመጣና በትዕግስት የተገኘ በጣም ይለያያል። እንደው በመሻትና በመሮጥ የተገኘና በጸሎት የተገኘ በጣም ይለያያል። ስለዚህ ቢያንስ እግዚአብሔርን ጠይቃችሁ እግዚአብሔርን ፈልጋችሁ የምታደርጉት ጋብቻ እግዚአብሔር የሚደሰትበት ነው። እግዚአብሔር የሚወደው ነው። ቅዱሳን የሚወዱት ነው። ወላዲተ አምላክ የምትወደው ጋብቻ ነው። ስለዚህ ያ ጋብቻ ሊጸና ደግሞ ይገባል። እንዴት ነው ጋብቻ የሚጸናው? ጋብቻ እንዲጸና ከወጣቶች ምን ይጠበቃል የሚለውን ስናነሳ የመጀመሪያው ስራ በጋብቻ ለመጽናት በጸሎት መደገፍ።
ለምኑ ይሰጣችኋል፣ እሹ ታገኛላችሁ፣ አንኳኩ ይከፈትላችሁማል። እግዚአብሔር ትዳሬን ባርክልኝ፣ የአብርሃም የሳራ ተብሎ ተዘምሮልኝ በቤተ መቅደሱ በዝማሬ በማህሌት በቅዳሴ አሸብርቆ የኖረው አሸብርቆ የተገኘው ትዳር እንደው አንተ የምትደሰትበት ትዳር ይሁን ብሎ ሁልጊዜ እግዚአብሔርን መለመን፣ እሷን ጠብቅልኝ እሱን ጠብቅልኝ ብሎ መጸለይ ይገባል። የተባረከ አድርግን ብሎ መጠበቅ ይገባል። ምናልባት መሃን ስለሆንኩ መሃን ስለሆነች ወይም መሃን ስለሆነ መፋታት ፍጹም ክልክል ነው። መፋታት ፍጹም ክልክል ነው። ለምን? እግዚአብሔር የሚሳነው ነገር የለማ። ለሳራ በ90 ዓመት የሰጠ ለእሷ ለምን አይሰጥም? ለአብርሃም በ100 ዓመት የሰጠ ለእሱ እንዴት አይሰጥም? ይሄን በትዕግስት ከጸሎት ጋር ተደግፎ መጓዝ መመላለስ ያስፈልጋል። ሁለተኛው በፍቅር እየተመካከሩ መኖር። መመካከር ወሳኝ ነው። የተወሰነ እግዚአብሔር በሚወደው እግዚአብሔር እናንተ በምትደሰቱበት ስራ ዘርፍ ላይ በተለይ እናንተን ፈተና ላይ የማይጥል፣ እናንተን ችግር ላይ የማይጥል፣ እናንተን መከራ ላይ የማይጥል፣ የእናንተን የተቀደሰ ትዳር የሚያርክስ ስራ ላይ ላለመሰማራት መሞከር፣ ከተሰማራችሁም ራሳችሁን ገዝታችሁ መኖር እግዚአብሔር የሚወደው ይሄ ስለሆነ፣ ስለዚህ በዚህ በፍቅር መመካከር ውስጥ ምንድነው በስጋዊም ነገር የጎደላችሁን ነገር ከሁለታችሁ እንዲሞል ሁለታችሁም ሰራተኞች ለመሆን ጥረት ማድረግ፣ ስራ የሌለው ወደ ስራ እንዲሰማራ አንዱ ሌላውን መደገፍ። አዎ፣ ምክንያቱም already ጋብቻ ላይ አለ። በጋብቻ ውስጥ ስራ እየሰራን ወጥተን የሚመጣብን የሚደርስብንን ፈተና አናውቀውም። ዛሬ ክፉ መንፈስ የነገሰበት ዘመን ስለሆነ በዚህ ክፉ ዘመን ውስጥ በየቦታው ያለ ፈተና ብዙ ነው። ብዙዎች የወደቁበት የወደቅንበት በተስፋ የሚያለመልም አምላክ ነውና እንደገና ትዳሩ እንዲጠበቅ ደግሞ ቸርነቱ ደግሞ ብዙ ነው። ያንን ቸርነት ደጅ መጥናት፣ ባርክልኝ፣ ቀድስልኝ ማለት። ስለዚህ ያለበለዚያ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጋብቻ ቅዱስ እንደሆነ ነግሮን ጋብቻ በእግዚአብሔር ዘንድ የከበረና ያለ በቂ ምክንያት ሊፈታ የማይገባው ጽኑ ሕግ መሆኑን አስቀምጦልናል። ስለዚህ ያለ ምክንያት ያለ ዝሙት ምክንያት መፍታት አይቻልም። ምናልባት እግዚአብሔር የረዳው እንደው በዝሙት ወድቃ ቢያያት የሚወዳት ከሆነ መክሮ ገስጾ ንስሐ እንድትገባ አድርጎ በንስሐ ታጥባ የበለጠው ፍቅሩ ጸንቶ ከሱ ጋር ዘላለማዊውን ክብር እንድታገኝ ማድረግ፣ እርሱም በኃጢአት ወርቆ ከሆነ መክራ ገስጻ አስመክራ በምክረ ካህን አስመክራ በንስሐ ተመልሶ አብሮ ቢኖር ይቻላል። ምክንያቱም የተወለዱት ልጆች ሕይወት ይበላሻል መለያየቱ በመካከላቸው ከተፈጠረ። ለልጆቹ ሕይወት ታስቦ ለልጆቹ ብሎ አብሮ መኖር እጅግ መልካም ነው። እግዚአብሔር የሰጠውንም በረከት አብሮ ደግሞ መቋደስ ተገቢ ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ጴጥሮስ ማለቴ ነው እና እዛ ላይ ትዳር ማንም እንኳን በደል ቢኖርበት፣ ኃጢአት ቢኖርበት፣ መውደቅ ቢኖርበት እግዚአብሔር የሚሳነው ነገር የለምና፣ አዎ እግዚአብሔር ይጠብቃል። በረከቱ እኩል በረከት እንዲሆን እሷ ከምትወድቅብኝ፣ እሷ ከምትጠፋብኝ፣ እሱ ከሚሄድብኝ፣ ከሚወድቅብኝ፣ ከሚርቅብኝ፣ ልጆቼም ከሚጨናነቁብኝ በይቅርታ ምክንያቱም ይቅርታ የማይመልሰው ነገር የለም።
መፍታት መብት ነው። በዝሙት ከተያዘ ከተያዘች፣ እጅ ከፍንጅ ከተያዘ ግን ባይፈታ ደግሞ የተሻለ ነው። ትውልድን ለማስቀጠል፣ ቤተሰብን በፍቅር ለመያዝ፣ በንስሐ ሕይወት ለመምራት፣ ለሌላው ትውልድም፣ ለሌላው ለጎረቤትም፣ ለሀገርም፣ ከክርስቲያናዊ ጋብቻ ውጭ ላሉትም አርያና ምሳሌ ለመሆን በንስሐ ተመልሰው ቢኖሩ መልካም ነው። ነገር ግን ያ ብቻ አይደለም፣ አብሮ አብሮ በረከቱንም ለመቀበል ይጠቅማል። ተመልከቱ፣ እንዲህ ይላል በአንደኛ ጴጥሮስ 3:7 ላይ አቂላና ጵርስቅላ ጴጥሮስና ባለቤቱ ጌታን እንዳገለገሉ ዛሬም እግዚአብሔር የሚወዳቸው ባልና ሚስት፣ እግዚአብሔር ያከበራቸው ባልና ሚስት እንደዚሁ በረከትን እኩል ከእግዚአብሔር ዘንድ እንዲቀበሉ፣ ያው ስለወደቁ አያጎልባቸውም፣ ግን መነሳታቸው ወሳኝ ነው። ስለወደቁ አያጎልባቸውም ስንል ምንድን ነው? በንስሐ መመለሱ ካለ ነው። በይቅርታ በምክረ ካህን መመለሱ ካለ ነው። ስለዚህ ያ ቢሆን እጅግ የተሻለና የተመከረ ይሆናል። ምክንያቱም አንዱ ከሶስቱ ዓላማ እንደ አራተኛ ሆኖ መግባት የሚችል ጸጋን አብሮ ለመቀበል አብሮ መኖርን፣ ቢወድቁም ኃጢአት ቢሰሩም ቢበድሉም ተመልሰው ተከባብረው መኖር እንደሚገባቸው የእግዚአብሔር ቃል ይነግረናል። እንግዲህ ያው እንደምታውቁት አብርሃምና ሳራም በመካከል ተጣልተው እንደነበረ፣ ተቀያይሞ እንደነበረ መጽሐፍ ቅዱስ ይነግረናል። ምንም እንኳን በሳራ ፍቃድ የሆነ ነገር ቢሆንም በኋላ ግን አብርሃምም ተመልሶ ሳራም ተመልሳ አጋር ከናቀችበት ስለናቀቻት ስላጣጣላቻት እግዚአብሔርም እንደተቆጣ ተመልሶ አብርሃምም ከሳራ ጋር በመቆየት በመጽናት እግዚአብሔር የተባረከ ፍሬ እንደሰጣቸው እንመለከታል ነው። ስለዚህ ለምንድን ነው በዛሬ ዘመን ፍቺ የበዛው? ፍቺ የበዛው ለምንድን ነው? በዚህ ዙሪያ አንደኛ ልብ ከልብ አለመደራረስ አንደኛ የመጀመሪያው ደረጃ። ሁለተኛ በዕድሜ ባልተመጣጠነ ሕይወት ጋብቻን መመስረታችን፣ ባልተመጣጠነ ዕድሜ ጋብቻን መመስረታችን። ሶስተኛ ትክክለኛ የትዳር አጋር መርጠን አለማዘጋጀታችን። ሶስተኛው ደግሞ በኑሯችን ውስጥ ለኑሮ ማደራጃ የምንፈልጋቸው ነገሮች አሉ። ከዛ ውስጥ ዋነኛው ገንዘብ ነው። ገንዘባችንን በአግባብ በምክክር በውይይት እውነተኛ ፍቅር ካለን እቺ ናት ደሞዛችን፣ እችን ለአስራት በኩራት እንክፈላት፣ እችን ለኑሯችን ለቤታችን ማደራጃ፣ እችኛዋን ደግሞ ትንሽ ነገ መሻሻያ ትሆን ዘንድ ባንክ ትቀመጥልን ብሎ ተማክሮ በአንድ ልብ መካሪ አንድ ቃል ተናጋሪ ሆኖ ወስኖ ያንን የእግዚአብሔር የሚወደውን ነገር ለማድረግ አለመዘጋጀት። አራተኛው ምናልባት በእውቀት ማደግ እንፈልጋለን፣ በስራ እድገት ማድረግ እንፈልጋለን። ለዛ ደግሞ አሁንም መመካከሩ ባለመኖሩ መማር የሚፈልገው ሰው እማራለሁ ሲል ያኛው አንደኛው አካል አይሆንም በማለት በዚህ ውስጥም ሽኩቻዎች፣ ግጭቶች ሊመጡ ይችላሉ። ትልቁ ደግሞ ጃንደረብነትም ሊሆን ይችላል። ወንድ ለመራባት የሚሆነው አካሉ በተፈጥሮ ደካማ ሊሆን ይችላል፣ ወይንም ሴቷም መሃን ስለሆነች ሊሆን ይችላል። እነዚህ ከጥቂቶቹ ምክንያቶች ናቸው።
ነገር ግን ሁሉም መፍትሄ አላቸው። ሁሉም መፍትሄ አላቸው። ከዚሁ ከአምስተኛው ስንጀምር ወደ ሕክምና ሄዶ በሕክምና የሚያስፈልገውን ክትትል ወስዶ መፍትሄ ማግኘት ይቻላል። ጃንደረባ ባልነው። ሌላው በትምህርቱ አሁንም እኔ መመካከርን ነው በበለጠ የማጠናክረው። ምክንያቱም ተማክረው ምን ያሉት ነገር ይባላልና ምንጊዜም የተሻለ ውጤት ነው። ምክንያቱም አንድ ሰው ብቻውን ከሚያስብ ሁለት አእምሮ፣ ሁለት ጭንቅላት የበለጠ የተሻለ ነገር ስለሚያስብ በዚያ ዙሪያ መመካከርና መወያየት እጅግ ያስፈልጋል። ስለዚህ ለስራውም ቢሆን አንዱ ሌላውን እየረዳ ወደ ስራ ተሰማርታችሁ እርስ በራሳችሁ መደጋገፍ። በአንዳንዶቹ ዘንድ ግን ያው ስራ እንድትሰራ የማይፈልግ ባል ይኖራል ሚስቱ፣ ወይም ደግሞ የእሷም ጥሩ ገንዘብ ሆኖ ባሏም እንደው ዝም ብሎ ቀለል ያለ ነገር ይዞ ብዙም እንዳይርቃት የምትፈልግም ሚስት ትኖራለች። ያ መልካም አስተሳሰብ አይደለም። እንደውም አንዱ መረዳዳት የተባለው እኮ ይሄ ነው። መደጋገፍ የተባለው ይሄ ነው። በገንዘብ በስራ ቤት ውስጥ ጎደለ ብለን ሁሉ ጊዜ ስለ ጉድለት ከማውራት አትግቶ አጽንቶ አበርትቶ የሰው የከበረ ሀብቱ ትጋቱ ነው ይላልና ጠቢቡ ሰሎሞን። አትግቶ ወደ ስራ እንድትሄድ ወደ ስራ እንዲሄድ ግን ስራው ህይወታቸውን የማይበጠብጥ፣ ቅድም ተናግሬያለሁ፣ ኑሯቸውን የማይበጠብጥ ኑሯቸውን የማያናጋ ስራ እንዲሆን የሁለቱም ድጋፍ አስፈላጊ ነው። ከዛ ውጭ እንግዲህ በእድሜ የሆነ ጋብቻን መምረጥ አስፈላጊ ነው። ተመካክሮ ወደዛ መግባቱም ወሳኝ ነው የምለው። እንግዲህ እግዚአብሔር አምላካችን ከጋብቻ በፊትም ከጋብቻ በኋላም ያለንን ነገር እንደ እግዚአብሔር ፍቃድ በመጠኑ ተነጋግረናል፣ ተመካክረናል። እንደው አንድ ነጥብ ዓለም ከሚያስቀምጠው በጋብቻ ለመኖር ብሎ ከሚያስቀምጠው አንድ ነጥብ ማንሳት እፈልጋለሁ። ዓላማ ብሎ ከሚያስቀምጠው በግብረ ሥጋ ግንኙነት የተጣጣመ ሕይወት ሊኖር ይገባቸዋል ይላል። ያንን ከሌላቸው ግን መፋታት ይችላሉ ይላል ዓለም። ቅዱስ ዮሐንስ አፈወርቅ ያስቀመጣትን አንድ ነገር መጥቀስ እፈልጋለሁ። ዋናው አለ በወንድና ሴት መሳሳብና መፈላለግ ውስጥ ይሄንን ሐሳብ ራሱ ያስቀመጠው እግዚአብሔር ነው ይላል። መፈላለግ ውስጥ እግዚአብሔር ነው ያስቀመጠው፣ ነገር ግን እንደ ዋና ዓላማ አይደለም። ምክንያቱም በዚህ ደረጃ ውስጥ ሳይሆኑ ወይ አንዳንዱ ደግሞ ልጅ ነው ብለው አስቦ የሚገባም አለ። እንደዛም ብሎ ሳይታሰብ የእግዚአብሔርን ፈቃድ ጠይቆ የገባ ሰው የፈለገውን ነገር ሳያገኝ አይቀርም። ዓለም አንዱን ያስቀመጠው በዚህ ዙሪያ ነውና በቤተ ክርስቲያን ምንጊዜም እግዚአብሔር የሚወደውን ነገር ካሰብን፣ እግዚአብሔር የሚወደውን ነገር ደጅ ከጠናን፣ እግዚአብሔር የሚወደውን ነገር ከለመን እግዚአብሔር ይፈጽማል። ዓላማው ዋናው አብሮ መኖሩ፣ መረዳዳቱ፣ መባዛቱ እንደሆነ ቢታወቅም እንደው ሌላ ጊዜ ከሌሎች ቅዱሳን አባቶችም ክቡራን ሊቃውንትም ታገኙታላችሁ። በብሔረ ብፁዓንና ብሔረ ሕያዋን የሚባሉ አሉ። በስጋ ያሉ ቅዱሳን አባቶቻችን እናቶቻችን የሚኖሩበት ያ አዳምና ሔዋን በስጋ ሳይሳሳቡ ሳይተሳሰቡ የኖሩበትን በዛ የ7 ዓመቱን ዘመን ሕይወት እዛም የሚኖሩ አሉ። እግዚአብሔር ሲፈቅድላቸው ብቻ ዘር ለመተካት እግዚአብሔር ያዘጋጃቸው ብፁዓን አሉ። ስለዚህ እግዚአብሔርን ይዞ በስጋዊ ስሜት ብቻ ተሳስቦ የሚኖር ክርስቲያን ነገ ለትዳሩም አደጋ ሊሆን ይችላል። በበለጠ በምክረ ካህን መኖር እጅግ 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 አስፈላጊ መሆኑን እየገለጽኩ አምላካችን እግዚአብሔር ቸርነቱን ምሕረቱን በተለይ በወጣቶች ዙሪያ በደንብ አድርጋችሁ ንስሐ አባት የሌላችሁ ንስሐ አባት ይዛችሁ ቀርባችሁ የዕለት ዕለት ኑሯችሁ ሁሉ ክትትል እንዲኖረው፣ ምክክሩ እንዲቀጥል፣ ውይይት በአካል ማግኘት ባትችሏቸው በስልክም እየደወሏችሁ ቀጠሮ እየያዛችሁ ራሳችሁን እያዘጋጃችሁ ለተቀደሰው ክርስቲያናዊ ጋብቻ እንዲያበቃችሁ የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። ከቅዱሳኑ ያገኘነው በረከት ቅዱሳንን የወለዱ ቅዱሳን ስለሆኑ የጸኑ ስለሆኑ፣ ጻድቃንን የወለዱ የጸኑ የበረቱ በትዳር ውስጥ ራሳቸውን ጠብቀው ያንቺ ይብስ ያንተ ይብስ ተባብለው ሲኖሩ የነበሩ እንደሆነ እንመለከታለን። ያንኑ ነው አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ። እነዚህ ሶስቱ የብሉይ ኪዳን ፓትርያርኮች ተብለው እንደሚጠሩ ዛሬ ታላላቅ የሀገር መሪዎች፣ ታላላቅ የቤተ ክርስቲያን መሪዎች፣ ፓትርያርኮች፣ ብፁዓን ሊቃነ ጳጳሳት፣ መምህራን፣ ሊቃውንት፣ ካህናት፣ ዲያቆናት እግዚአብሔር በጥበብና በማስተዋል ያዘጋጃቸው ታላላቅ ሰዎች የዚህ ዓለም ታላላቅ መሪዎች መፍለቂያ የሚሆኑት እንደዚህ በክብር የተጠበቁ ጋብቻዎች ናቸውና እንግዲህ አምላካችን እግዚአብሔር ትዳሩን ያገቡትን ትዳራቸው እንዲባረክ ጋብቻቸው የተባረከ የተቀደሰ እንዲሆን፣ ያላገባችሁት ደግሞ ራሳችሁን አዘጋጅታችሁ ፈቃድ እግዚአብሔር ጠይቃችሁ የምትመች ረዳት እግዚአብሔር ሰጥቷችሁ የሚመች ረዳት እግዚአብሔር ሰጥቷችሁ ትዳራችሁን በቅድስና በንጽህና አዘጋጅታችሁ ለዘላለም ርስቱ ቅዱስ ጴጥሮስ እንዳስቀመጠው ጸጋውን በረከቱን አብሮ ለመጋራት ሰማያዊ ርስት ባለቤትም ለመሆን እንድትችሉ፣ ምክንያቱም በጎ ልግስናዎችና መልካም ስጦታዎች ሁሉ ከላይ ከሰማያት ናቸው ተብሎ እንደተጻፈ ያንን በረከት እንድታገኙ እንድናገኝ የአምላካችን የመድኃኔ ዓለም የኢየሱስ ክርስቶስ ቅዱስ ፈቃዱ ይሆንልን። እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን የዲዮቅልጥያኖስን ትዳር ባርካ ቀድሳ ያጸደቀች በልጇ የጸደቀ ለእኛም እንደዚሁ ትዳራችን ኑሯችንን ሕይወታችንን ባርካ በተባረከ ፍሬ እንድትጎበኘን ቅዱስ ፈቃዷ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።